ወስድቀህ ታማኝነቱ ምናቀው አኽላቅ ተመልከቱ። ወአማነተህ ታማኝነቱ ምናቀው። የረሱል ስም ምንድን ነው? አሳዲቁል አሚን፣ ታማኙ እውነተኛው ሙሐመድ። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። 40 ዓመት ይህም ባህሪን ያላበሳቸው አላህ። ሰው ላይ 40 ዓመት ያልዋሸ ሰው በእኔ ላይ አይዋሽም ተቀበሉት እያለ ነው አላህ። ነዕሪፉ ስድቀህ እውነቱን ምናቀው፣ ታማኝነቱን፣ ወዓፋፈሁ ቁጥብነቱን ምናቀው። አኽላቅ አያችሁ፣ ረሱልን እኮ የወደዷቸው በዚህ ስነ ምግባር፣ ታማኙ፣ ቃል ጠባቂው፣ ጥቡቁ ሙሐመድ። እሱማ ስለ አላህ ቢነግረን እንሰማዋለን፣ ዝግጁ ነበሩ። ይህን ሰው አላህ ላከልን። ከዛሳ ጥሪያቸውን ተመልከቱ፣ ረሱል እንዴት እንደጠሯቸው። ፈደዓና ኢለላሂ ሊንወሒዳ፣ ወደ አላህ ጠራን በብቸኝነት እንድናመልከው። ወቀድ አመረና አዘዘን። ተመልከቱ፣ በመካው የዳዕዋ ዘመን ነው። ብስድቅ ልሐዲስ እውነትን በመናገር አዘዘን። አትዋሹ፣ ሙእሚን አይዋሽም ሲል ገሰጠን። ወአዳኢ ልአማና አማናን በመጠበቅ። ሱብሓነላህ። ምናልባት ፕሮግራሙ ስለማይፈቅድ እዚሁ ተቀርጨላችሁ መሄደው አማና የሚል ፕሮግራም ይኖራል። ሰው ከውጭ አገር ነው የሚደውልልኝ። ሰው አምኖ ይሰጠዋል 3 ሚሊዮን ብር፣ ላጥ አርጎት ይጠፋል። በቃ አላየውም ማነህ ይለዋል። እኔ እኮ ነኝ ትናንት የሰጠው፣ ማን የለም። ረሱል በምን አዘዙን አለ? እውነትን በመናገር፣ አማናን በመጠበቅ፣ ሲለተ ረሒም ዝምድናን በመቀጠል፣ ወሑስን ልጅዋር ጉርብትናን በማሳመር፣ ለጎረቤት ጥሩ በመሆን አስተማረ። ሙእሚን አደለም እሱ ጠግቦ ጎረቤቱ ተርቦ ያደረ ይሉናል። አንተ ስራ ይዘህ ምናልባት እዚህ መሀል ስራ የፈታ ወንድም አለ። ሙእሚን ነን ታዲያ? ራሳችን እንጠይቅ። ወንድሜ ስራ ፈታ፣ እንዴት ነው የምፈልግለት? የሙእሚን ባህሪ ነው ይሄ። አላ ኩሌን በኢስላም ውስጥ ስነ ምግባር የዚህን ያህል ቦታ አለው። ታዲያ ከእናንተ ጋር የማደርገው የዛሬው ቆይታ ከአኽላቅ ውስጥ አንዱ ስለሆነ ይሆናል። አልኢታር ወልዓጣ። ኢታር ማለት ሌሎችን ማስቀደም፣ ለሌሎች መኖር፣ የሌሎችን ሓጃ ከራስ በፊት መፈጸም። ቁርጡቢ ምን ይላሉ? አልኢታሩ ሁወ ተቅዲሙ ልገይር ዐለ ነፍስ። ኢታር ማለት ሌላውን ካንተ በፊት ማስቀደም፣ ወንድሜ ያገኝ፣ ወንድሜ ይደግ። ለምን ይህን ርዕስ መረጥኩት? ዘመኑ ሰውን ረግጦ የሚታደግበት ጊዜ ላይ ደርሰናል። ሁሉም ነፍሲ ነፍሲ ነው። ከቤት አስኮብልሎ እሱ ብሩን እየቸበቸበ የእሷ ህይወት ቢበላሽ እሱ ግድ የለው። እኔ ልውጣ ነው ዋና። ራስን መምረጥ ውስጥ እንገኛለን። አላሁ ስብሓነሁ ወተዓላ ቁርአን ላይ ሌሎችን ከራሳቸው የሚያስቀድሙ ሰዎችን ሲያወድሳቸው ምን ይላል? ወዩእሲሩነ ዐላ አንፉሲሂም፣ ከራሳቸው በላይ ሌሎችን ያስቀድማሉ። ወለው ካነ ቢሂም ኸሳሳ፣ ለእነሱ እንኳ የበለጠ አስፈላጊ ቢሆን ሌሎችን ያስቀድማሉ። ተርፏቸው አይደለም፣ ለእነሱ special case ም ቢሆን ወንድሜ ይቀደም ይላሉ። ይሄ ቁርአን የወረደበት ታሪካዊ ክስተት አለ። አስገራሚ ታሪክ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ላይ አንዴ አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና فقال يا رسول الله إني مجهود፣ የአላህ መልእክተኛ፣ እኔ ችግር ውስጥ፣ ረሃብ ውስጥ፣ ብሶት ውስጥ ነው ያለው፣ እባክዎ መግቡኝ አላቸው። አዛኙ ነቢይ ምን አሉ? ወዲያውን ሰው ጠሩና ወደ ሚስታቸው ላኩ። ምን የሚበላለሽ? መልስ ላከች። የአላህ መልእክተኛ፣ ከውሃ ውጭ ቤታችን ምንም ነገር የለም። ወደ ሌላ ሚስት ላኩ። ወደ ሌላኛውም ደገሙ። ሁሉም ተደምረው ምን አሉ? لا والذي بعثك بالحق ما عندنا إلا ماء፣ በሐቅ በላከህ ጌታ እንምላለን ቤታችን ውሃ እንጂ ለእንግዳ የሚሆን የለም። በውሃ እንዴት ያስተናግዱት? ከዛም ዞር አሉና ከሰሃቦች መሃል መን ዩደይፉ ሃዛ፣ የኔን እንግዳ ዛሬ ማን ነው የሚያስተናግድልን? የረሱል እንግዳ ሊሰጣቸው ነው። ሰሃቦችም ደካማ ናቸው economically። أنا يا رسول الله አለ አንዱ ሰሃባ፣ እኔ አለው፣ እኔ ነው የእርሶን እንግዳ መወስደው። ሰውየውን ይዞት ወጣ። ወደ ቤቱም እንደደረሰ ሚስቱን አንድ ነገር አላት። የአላህን መልእክተኛ እንግዳ ይዤ መጥቻለሁ ዛሬ እንዳታሳፍሪ፣ ምን የሚበላ አለ አላት። ሌላ የሚበላ የለም ለልጆቻችን ብቻ ነው አለችው። አይ እንግዳ ዛሬ ልጆቻችንም ኢታርን ይማሩ፣ ልጆቻችንን አታለሽ አጫውቻቸው፣ ምግብ ሲሉሽ እንደገና አቆላምጠሽ አስተኛቸው አጫውተሽ። ሌላ የለም ቤት ውስጥ የልጆች ምግብ ብቻ ነው። ባልና ሚስት እንኳን በባዶው ነበር የሚተኙት። ልጅን እናት አቆላምጣ ሳልሕ ሚስት፣ አላህ ሚስቶቻችን ሳልሕ ያድርጋቸው። ወንድን ኸይር እንዲሰራ ታግዘዋለች። አንዳንዷ እንግዳ ይዘህባት ስትመጣ እንዲህ አንተ እንግዳ አያልቅም ምትላለች አይደል? እህቶቻችንን ባይመለከትም ማለት ነው። እባክሽን ምን አለ ልጆችን አባብለሽ አስተኝ። እሺ አለች፣ አባበለች፣ አስተኛች። ሁለተኛው step ምግቡ ትንሽ ነው፣ እንግዳው ሊሸውዱት ነው። ምግቡን እንዳቀረብሽው ጠጋ ብለሽ ሻማውን አጥፊው አላት። እሺ አለች፣ ሻማውን አጠፋች። ሶስተኛ መመሪያ ምንበላ እንምሰል አላት። መብራቱ ጠፍቷል፣ ድግዝግዝ ያለ ነው። ምግቡ ቀረበ። እነሱ የመብላት ድምፅ ያሰማሉ፣ እያርጉ ይበላሉ። ባዷቸውን ነው እኮ። እንግዳው እየተሻማ አብረው እየበሉ መስሎታል። ግጥም አርጎ በላና ሰላማዊ እንቅልፉ። ጠዋት ላይ ሲነጋ ይህ ሰሓባ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ረሱል ለካ ከሰማይ አንድ መልእክት ደርሷቸው አድሯል። ፈቃል ምን አለ? ለቀድ ዐጅበ አላሁ ሚን ሰኒዕኩማ ቢደይፊኩም ለይላ። አላህ ትናንት ማታ በእንግዳው የሰራችሁት ነገር አስገርሞት አደራል። አላህ ተገረመባችሁ። በእናት ታሪክም ላይ መጠቀስ ስላለባቸው ቁርአን አወረደ እነሱ የሚጠቅስ ወዩእሲሩነ ዐላ አንፉሲሂም፣ ከነፍሶቻቸው በላይ ሌሎችን ያስቀድማሉ። ወለው ካነ ቢሂም ኸሳሳ፣ ለነሱ special case ቢሆን። ሙሽ አንተ ተመሽቶ ሰውን ሰዓት ላይ ትጥራለህ። ሙእሚን ስነ ምግባሩ ሌላን ነው የሚያስቀድም። እኔ ሙቼ እሱ ይዳን ነው ሙእሚን። ይህን ኢታር ሌሎችን ማስቀደም ሌላው civilization ሐዳራ ስልጣኔ አያውቀው። ተጥዊሩ ዛት ራስን በማዳበር ላይ በዘመናችን ተጽፏል ተብሎ የሚዳነቅ አንድ ኪታብ አለ። The Seven Habits of Highly Effective People፣ ሰብዑል ዓዳት ይሉታል። ስኬታማ ሰዎች ያላቸው ሰባት ዋና ዋና ባህሪ ብሎ ስቴቨን ኮቪ የሚባል ምሁር ጻፈ። መጽሐፉ ጥሩ ነው። ከኢስላምም ብዙ የወሰደው አለ። ያው ባይገልጸውም ማለት ነው። አንብቤዋለሁ መጽሐፉን። ሰባት ባህሪ ያላቸው ምድር ላይ ስኬታማ የነበሩ ሰዎች ይላል። ከነዚህ ውስጥ አንደኛው ባህሪያቸው ምንድን ነው? የሚያስቡት win win ነው ይላል። Win win ማለት አንተም አግኝ እኔም ላግኝ ማለት ነው። Positive ናቸው። እኒህ አይነት ሰዎች ስኬታማ ሰዎችን ባህሪ ሲያጠና ሰባት የሚያመሳስላቸው ባህሪ ያገኘው አለ። አንዱ ባህሪያቸው ምንድን ነው? አንተም አትርፍ እኔም ላትርፍ፣ አንተም ብላ እኔም ልብላ። ከአራት ይከፍለዋል የሰው ልጆችን ባህሪ ሰውየው። Screen ኑ ላይ ጽፈ ነው ቢሆን አሳያችሁ ነበር። የመጀመሪያው ባህሪ win win ነው። አንተም አትርፍ እኔም ላትርፍ። ሁለተኛው lose win ነው። እኔ ልክሰር ምን አደርጋለሁ አንተ አትርፍ ነው። ሶስተኛው win lose ነው። እኔ ነው ማተርፍ አንተ የራስ ጉዳይ ነው። አራተኛው lose lose ነው። አንተም ታጣለህ እኔም አጣለሁ። ሁላችንም ዜሮ ዜሮ፣ ማንኛችንም አንጠቀምም። ዶክተር ጣሪቅ ስወይዳን ይህን ክስተት አሜሪካ ውስጥ የተከሰተን ይናገራል። ባልና ሚስት ብዙ ጊዜ ሲጣላ ወንድ መጥፎ ይሆናል ባህሪ። አላህም ለዛ ነው ሱረቱ ጦላቅ ላይ ወተቁላህ ወመን የተቂላህ። ፍቺ ላይ ሚስትህን ብቻ እየሳክ አትፈታትም። በይ የኔ ፍቅር ወድሻለሁ ተፋተናል ሚላለ የለም እኮ አይደል? ከአንቺ ጋር አልኖርም ነው አይደል? የቁጣ ወቅት ስለሆነ አላህ ተቅዋን አዘዘ። ወተቁላህ ወመን የተቂላህ የጅዐል ለሁ መኽረጃ ወየጅዐል ፊ አምሪሂ ዩስራ። ተቅዋን ደጋግሞ ጠርቶታል። ባልና ሚስት ተጣሉ፣ ነጮች ናቸው። ፍርድ ቤት ቀረቡ። ቤቱ በሱ ስም ነው ያለ፣ ትልቅ ቤት በጣም በብዙ ሚሊዮን የሚገመት። ፍርድ ቤቱ ታዲያ የሴት መብት አስከብራለሁ በሚለው ፈሊጡ ፍርዱ ላይ ምን ወሰነ? ቤቱን ሽጠህ ለሷ ክፈላት ሂሳቡን አለ። በሸጥከው ሽጥና ለሱ ስጣት፣ ለሷ ስጣት። ተናዷል። ስንት ሚሊዮን ብር ሽጬ ልሰጣት? አላደርገውም። ፍርድ ቤቱ ያለው ምንድነው? ሽጠህ ገንዘቡን ስጣት። በሚሸጠው ዋጋ ኮታ አላስቀመጠ። ታዲያ ባል ምን አደረገ? በሚስቱ ተቆጥቶ ነበርና ቤቱን 10 ብር ጨረታ ወጣው። 10 ብር ሸጠው፣ 10 ብር ሰጣት። አንቺም ዜሮ እኔም ዜሮ ነው። ይሄ lose lose relationship ይሉታል። አንቺም ታጫለሽ እኔም አጣለሁ። እንዲህ ነው። እነሱ ሀገር በጣም ይቸገራሉ። በል አንዳንዶቹማ የኛውም ሀገር ሰው ከዚህ ሂዶ ይባላል። ሀብታም ነጭ ሴት አገባ፣ በጣም ሀብታም ናት። ተግባብቶ ሲኖሩ አንዴ ተቆጣባትና ሀበሻ ላይ እንደለመደው ውጪ አላት። የእሷ ቤት ነው እኮ። እሷ ምን አለችው? አሃ እኔ ነኝ ለካ ሞት አለ። የእሷ ቤት ውስጥ ነው ዘሎ የገባ መጀመሪያ። ለካ እኔ ነኝ ሞጣ አቅለብልቦኝ። ይሄ ሶስተኛው relationship ነው፣ lose lose። ኢስላም ግን ሐቂቃ እኔ ይህን ኮርስ ወስጄዋለሁና ኢስላም ምን አለው ከዚህ የተለየ ብዬ ሳነብ ኢታር ሚል አገኘ። የትኛውም ስልጣኔ ማያውቅ አብረና ትርፍ አይደለም፣ አንተ ኑር እኔ ሞቼ። አያችሁ፣ ይሄ relationship ታሪክ አያውቀው። በሌሎች ደስታ አንተ እየተቸገርክ ደስታቸውን መፍጠር፣ ልጆችህን በጾም አሳድረህ አንተ የምትበላ መስለህ እንግዳ አጥግበህ ማደር፣ አብረን እንብላ አይደለም። ኢታር ትልቅ ኢስላማዊ ስነ ምግባር ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ኡመታቸውን በዚህ ስነ ምግባር ለአመታት አነጹት። አንዴ ወደ ቤታቸው ሰህል ባስተላለፈው ሐዲት ላይ ወደ ቤታቸው አንዲት ሴት በእጇ ፈትላ ጠልፋ ረሱል እንዲለብሱት ፈልጋ ልብስ ይዛላቸው መጣች። ሚያምር ቡርዳ ልብስ ይዛ መጣች። ይዛው እንደመጣች ረሱል ሌላም አልነበራቸውም ቅያርና ውስጥ ገብተው ቀየሯት። ለብሰዋት ሲመጡ ከዛ ጨረቃ ፊታቸው ጋር ሌላ መሰሉ። ልብሷን አንድ ሰሓባ አያት፣ ወደዳት። ያ አላህ መልእክተኛ እንዲው ቢሰጡኝ ይች ምናል አላቸው። ረሱልም ቢያቁማ ውስጥ ገቡና አውልቀው ኢታር አወለቁና አጣጥፈው የድሮው እንደገና ልብሳቸውን ለብሰው አምጥተው ሰጡት። ሰጠውት ወደ ውስጥ እንደገቡ ሰሓቦች ተቆጡ። አንተ እንዴት ረሱልን ትጠይቃለህ? እምቢ ማለትን እንደማያውቁ እያወክ የጠየካቸውን ሁሉ እንደሚሰጡ እያወክ እንዴት ትጠይቃለህ? ላ ብለው አያውቁም ረሱል፣ no የላቸውም። ما قال لا قط إلا في تشهده لولا التشهد لكانت لاؤه نعم። ላኮ ብለው አያውቁም። አተሕያቱ ላይ ብቻ ነው ብለው የሚያውቁ። أشهد أن لا እንል የለ አተሕያቱ ላይ እንላለን እኮ أشهد أن لا የለም ኢላህ አምላክ إلا الله ከአላህ ውጭ እንላለን። ላ የምትለውን term የተጠቀሟት የት ቦታ ነው? አተሕያቱ ሲቀሩ ነው። አተሕያቱ ባይኖር ኑሮ ላ ሁላ نعم ይሆን ነበር አለ ገጣሚው። ግልጽ ነው። የግድ ተሸሁዱ ላይ ሌላ ጌታ አለ አትልም ብቻ አይደል? ግልጽ ነው አይደል? ረሱል ላ ያቁም። እንዴት ትጠይቃቸዋለህ? እምቢ እንደማይሉ እየታወቃሉት። ፈቃል ምን አለ ሰው፣ እኔ እኮ ረሱል ሲለብሱት ሳይ የእሳቸውን ልብስ በረከት ፈልጌ ነው፣ ምናልባትም በእሷ እከፈንበት ይሆናል አላቸው። ዓላማው ይሄ ነው። በቃ የእሳቸውን ጀሰድ የነካ ሰውነት እፈልጋለሁ። አላህ ሁለመናቸውን በረካ አድርጎታል። ለሳቸው እሳቸውና ለሳቸው ብቻ ሁለመናቸው በረከት ነው። ከፈኔ እንዲሆን እፈልጋለሁ ብዬ ነው አለ። ሰህል ምን ይላል ሐዲሱን የዘገበው? ፈካነት ከፈነ እንዳለውም ሲቀበር ይችል ለብሶ ነበር ከፈን የሆነችው ይላል። ረሱል እንዴት ልብስ አውልቀው ሙሽ የተረፈህን ቁም ሳጥን ያለውን አይደለም የለበሱትን አውልቀው። እንዲህ ነው ትውልዱን ተርቢያ የሰጡት ራሳቸው በላይ በማስቀደም። ፊ በይት ጃቢር በጣም የሚገርመው ሐዲስ ይሄ ነው። ጃቢር ከነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሰሓባ ውስጥ አንዱ። ጃቢር ምን ይላል? የኸንደቅን ጉድጓድ ቁፈራ ላይ ያለን እንደምታውቁት ቁረይሾች ገጠፋንን ሌላ ጎሳዎችን ሰብስበው አሕዛብ ብሎ ጠቀሰው አላህ ቁርአን ላይ፣ ጭፍሮች ተሰብስበው እስልምናን አንዴ እናጥፋ ብለው ዘምተው ነበር። ሊመጡባቸው ሲሉ ሰልማኑል ፋሪሲ አዲስ ታክቲክ ከፋርስ አመጣ። እንቆፍረው መግቢያውን አለ፣ መዝለል እንዳይችሉት ቁፋሮ ተጀመረ። ሰሓባው በጣም ተራበ፣ የምግብ እጥረት ነበር። ረሱል እንኳ ሆዳቸውን አስረው ነበር ይላል ጃቢር ሲናገር። ልክ ሳያቸው አልቻልኩም፣ ፍቀድልኝ ብዬ ወደ ቤቴ ተመለስኩ ምግብ ፍለጋ። ባለቤቴንም ቤት እንደደረስኩ እኔ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ያየሁት ክስተት ትዕግስት የሚያሳጣ ነው። ምንም ይበላልሽ አላት። ምንም የለንም፣ አንዲት የምትታረድ እንስሳና ያለችን ሸዒር ገብስ ብቻ ነው። እንግዳ እሷ እንደምትሆን አድርገች ስሪያት። አረድኩላት እንስሳዋን፣ ማብሰል ጀመረች። እችንም ገብሱንም ፈጭታ ዳቦ መጋገር ጀመረች። ሊበስል ሲል ልጥራቸው አልኳት። አዎ አለች። ቀስ ብዬ ሄድኩና ወደ ረሱል ጠጋ ብዬ የአላህ መልእክተኛ ትንሽዬ የምትበላለች ብቻውትን መምጣት እንደማይወዱ አውቃለሁ። አንድ ሰው ይዘው ይምጡ፣ ደግሞ የግድ ካላችሁ ሁለቱ ናችሁ ሾለክ ብላችሁ ነው አይነት አላቸው። ረሱል ቆሙና እናንተ ሰሃቦቹ ያሉ ያን ሁላ ሰራዊት ዛሬ ምሳ ግብዣ ጃቢር ቤት ነው አሉ። ጃቢር መሬት ብትውጠው ደስታው ተሾለከና ወደ ሚስቱ አንቺ ረሱል እኮ ዛሬ ጉድ ሰሩን አለ። ይህ ሁላ ሰራዊት በምኑ ነው የምንመግበው? ተሰልፎ መጣ ሰራዊቱ። ረሱል ገቡ። ሊበሉ እንዳይመስላችሁ ሰራዊቱን እያሳለፉ ለማመገብ እሳቸውን ሚስትህ እንዳታነሳው ምድጃው ላይ ያለውን አሉት። ቀረቡ። ዳቦ ያነሳሉ፣ ስጋ ያደርጋሉ፣ ሰሐባውን በሰልፍ ያስገባሉ፣ ይሰጡታል። አያልቅም። ሙዕጂዛ አላህ እንዲከሰት አደረገ። እዛ ላይ ይዝቁታል፣ አያልቅም። ሰሐባው እየበላ ስቴኪኒውን እያወጣ ይወጣል። ሁሉም ሆዱ እየሞላ ብዙ ሺህ ሰራዊት። ተመልከቱ፣ ኢታር ብቻዬንማ አልበላም፣ ሰሐባዬን ጥዬ ኡመቴን ትቼ አላደርገው። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ከዛም እኛ ቀረን፣ እኔና እሳቸው ተመገብንና ምግቡን ስናየው ከነበረበት አልጎደለም ይላል ጃብር። ያ ሁላ ሰራዊት በልቶ ከዛም ለሚስቴ ሰጧትና በይ ተመገቢ፣ ጠጪ፣ ሰውም ረሃብ ገብቶበታልና አካፊ ብለዋት ወጡ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲህ ያደረጉ ሰሓባውን share፣ አብሮ መኖር፣ አብሮ መመገብን አቀሩት የአላህ መልእክተኛ። እኛሳ እውን የእሳቸው ተከታይ ነን? አሁን ዘግተን ነው ምንበላ አይደል? እንኳን ሌላውን ልንረዳ ሲያገኝ እንኳን አይናችን ይቀላል አይደል? በጣም ነው የሚያሳዝን። ሒስድ ነው። እንኳን ልንረዳው እንኳን ኢታር ልናረግ ለራሳችን ትተን ባያገኝ ደስታችን። እንደ ቀልድ እያጫወቱኝ ነበር እዛ class ውስጥ አንድ አምላክ አሉ፣ እነዛ ነው የሚሉ፣ አምላክ ወደ ሰው ልጅ መልእክት ላካ። ወደ ሰው ልጆች መልእክት ላከና ምን አለ? የምትፈልጉትን ነገር ጠይቁ፣ ነገር ግን ከምትጠይቁኝ ነገር እሰጣችኋለሁ። የፈለጋችሁትን ጠይቁ፣ ለጎረቤት ግን እጥፍ ነው የምሰጠው አለ። ግልጽ ነው። የምትፈልጉትን ጠይቁ። መኪና ካልክ ለአንተ አንድ መኪና ለጎረቤት ሁለት፣ አንድ ህንፃ ካልክ ለጎረቤት ሁለት ህንፃ፣ 10 ህንፃ ካልክ ለጎረቤት 20፣ ያንተን እጥፍ ለጎረቤት ልሰጠው ጠይቁኝ ብሎ ላካሉ። ታዲያ የኛው ሰው አሰበ፣ እኔ አንድ መኪና ይዤ እሱ ሁለት ሊይዝ፣ አሃ እንዲህ አይነት ነው ባህላችንና እንዴት ይህማ ይታሰባል? የሚበልጠውን አሰበ። ከዛ ምን ብሎ መልእክት ላከ? አንድ አይኔን አጥፈዋል። ጎረቤቱ ስንት አይኑ ሊጠፋ ነው? አላሁ አክበር። ኢስላም ግን ከራስ በላይ ለሌሎች መኖርን ያስተምራል። አልሐምዱሊላህ የዲን አልኢስላም ተከታይ ላደረገን ጌታ።
نور على مر الزمان تألقا، وأضاء للدنيا طريقا مشرقا، وهدى من الرحمن يهدي.